እንዴት ቆያችሁኝ? ውድ የፍላጎት ሚዲያ ቤተሰቦቼ እንኳን በሰላም ወደ ፍላጎት የዩቲዩብ ቻናል በሰላም መጣችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ለሰራተኞች ብቻ አይደለም፣ አሰሪዎችም ብታዳምጡት እጅግ በጣም ይጠቅማቸዋል ማለት ነው። እሱ ምንድነው ካላችሁኝ በርዕሱ ለማየት እንደሞከራችሁት ጠንካራ ጠንካራ ጎበዝ የምንላቸው ሰራተኞች በድንገት ስራቸውን በምን ምክንያት ሊለቁ ይችላሉ የሚለውን ነው ወደ እናንተ share ላረጋችሁ ዛሬ የፈለግኩት። ይሄ ደግሞ የሚጠቅመውም አሰሪዎችም ድርጅት ያላችሁም ሰዎች ድንገት ሰራተኞች ሲለቁባችሁ የስራ ክፍተቶች ይፈጠራሉ፣ የስራ ጫናዎች ይፈጠራሉ። እነዛን ሰራተኞች ለመተካት ጊዜም ጉልበትም ገንዘብም ይወስድባችኋል ማለት ነው። በተመሳሳይ ሁኔታ ደግሞ ሰራተኞች ድርጅታችሁን ለቃችሁ ስትወጡ ሌላ ስራ ለማግኘት ጊዜያችሁን፣ ጉልበታችሁን ታወጣላችሁ ማለት ነው። ስለዚህ በእነዚህ ምክንያቶች የምትለቁ ከሆነ፣ በአጠቃላይ ደግሞ ስራ ከመልቀቃችሁ በፊት ሊያስለቅቃችሁ የሚችለውን ጉዳይ ብትመካከሩበት፣ ብትወያዩበት የሚል ሀሳብ ነው ይዤላችሁ የመጣሁት። እና ደግሞ አምስት ዋና ዋና አንድን ጠንካራ ሰራተኛ ከድርጅቱ ሊለቅ የሚያስችለው አምስት ዋና ዋና ነገሮችን ዛሬ ወደ እናንተ አቀርብላችኋለሁ ማለት ነው። እንደተለመደው like፣ share፣ subscribe በማድረግ አበረታቱኝ። እስከ መጨረሻው ድረስ አብራችሁን ቆዩ። እንደተለመደው ደግሞ ዛሬ ያገኘነውን ስራ በመስራት ነገን በተስፋ እንጠብቅ። እንግዲህ ዛሬ እንደምታውቁት የምንነጋገረው አምስት ጠንካራ ሰራተኞችን ከስራቸው ሊያስለቅቃቸው የሚችለውን ምክንያት ነው። ግን እሱን ከመናገሬ በፊት አንድ ሰራተኛ ጠንካራ ነው፣ ጎበዝ ሰራተኛ ነው ሊያስብለው የሚችሉትን ነገሮች አንድ ሶስት ነገሮችን ጠቅሼ ልለፍ፣ ወደዛኛው ከመግባቴ በፊት ማለት ነው። አንድ ሰራተኛ ጠንካራ ሰራተኛ ነው ሊያስብለው የሚችለው የመጀመሪያው እንግዲህ የመማር ፍላጎት ያለው ነው። ድርጅቱ ላይ የድርጅቱን አሰራር፣ የድርጅቱን አዳዲስ ነገሮች ተምሮ መስራት የሚፈልግ ጠንካራ ሰራተኛ ነው። ከዛም አልፎ ታማኝ የሆነ፣ የድርጅቱን ንብረት ሊሆን ይችላል። ከዛም አልፎ ሰዓት የሚያከብር፣ በታማኝነት ታማኝነት ሰዓትም ከማክበር ይጨምራል ማለት ነው። ከዛ ውጭ ደግሞ ያለመሰልቸት የሚሰራ ታታሪ ሰውም፣ ስራ ሲሰራ ምርታማ የሆነ ሰውም እሱም ጠንካራ ሰራተኛ ልንለው እንችላለን። ከዛም አልፎ ድርጅቱን እንደ ራሱ የሚያይ ብዙ ብዙ እናንተ መጥቀስ ትችላላችሁ። በአጭሩ ግን እንደዚህ አይነት ባህሪ ያላቸው ሰራተኞች ጠንካራ ሰራተኛ ብለን መጥቀስ እንችላለን። እንግዲህ ወደ መጀመሪያውና ዋነኛው ምክንያት እንገባለን ማለት ነው። እሱ ምንድን ነው ካላችሁኝ አንድ ጠንካራ ሰራተኛ ድርጅቱን ለቆ ከሚወጣበት ምክንያት የመጀመሪያው ድርጅቱ ላይ ምንም አይነት እድገት የሚያገኝበት ቦታ ከሌለው ለቆ ሊወጣ ይችላል ማለት ነው። እሱ ምንድን ነው ካላችሁኝ በደሞዝ ሊሆን ይችላል፣ በደረጃ እድገት ሊሆን ይችላል። ምንም አይነት ድርጅቱ ቦታ እንደሌለው ካወቀ አንድ ጠንካራ ሰራተኛ ድርጅቱን ለቆ ሊወጣ ይችላል። ሁለተኛው ምክንያት ደግሞ ምንድን ነው? አንድ ሰራተኛ ድርጅቱን ለቆ የሚወጣበት ሁለተኛ ምክንያት እንደ ስራ አስኪያጅ ወይ ደግሞ እንደ በላይ አካል ለጠንካራ ሰራተኛ ማበረታቻ ከሌለው ያ ሰራተኛም ድርጅቱን ለቆ ሊወጣ ይችላል ማለት ነው። ምክንያቱም አንድ ጠንካራ ሰራተኛ በሚበረታታበት ሰዓት ከዚያ የበለጠ ኃላፊነት የመውሰድ አቅሙ ይጨምራል ማለት ነው። ስለዚህ ግን ምንም አይነት ማበረታቻ ድርጅቱ የማይሰጠው ከሆነ ወይ ደግሞ የማያሳየው ከሆነ ድርጅቱን ለቆ ሊወጣ ይገደዳል ማለት ነው። ሶስተኛው ደግሞ ምክንያት ምንድን ነው? የሚከፍሏቸው ለጠንካራ ሰራተኞች ወይ ደግሞ ጎበዝ ለሚባሉ ሰራተኞች የሚከፍሏቸው ክፍያ፣ የደሞዝ ክፍያ ምንም አይነት ፍትሃዊ ያልሆነ ከሆነ አሁንም ያ ጠንካራ ሰራተኛ ስራውንም ቢለምደውም ተግባብቶ መስራት ቢችልም በደሞዙ ምክንያት ብቻ ስራውን ለቆ ሊወጣ ይገደዳል ማለት ነው። እንግዲህ አራተኛው ምክንያት ላይ ደርሰናል ማለት ነው። አራተኛው ምክንያት ጠንካራ ሰራተኞች ከስራ ባልደረቦቻቸው ጋር ጥሩ ግንኙነት ከሌላቸው ለቀው ሊወጡ ይችላሉ። አንዳንዴ በሰላም ተግባብቶ መስራትን የመሰለ ምንም ነገር የለም፣ ሁላችንም እንደምናውቀው ማለት ነው። ግን ድርጅቱ ሰራተኞች ጋር በአንድም ሆነ በሌላ መንገድ መግባባት ካልቻልን ወይ ደግሞ እኛ ጠንካራ ሆነን በምንታይበት ጊዜ ወይ ድርጅቱ እነሱ ቀድሞ የገቡ ሆነው ያ ሰራተኛ ከኋላ መጥቶ ትልቅ ኃላፊነት ሲሰጠው ሲያዩ አለመግባባቶች ሊነሱ ይችላሉ። ከዛ ውጭ ደግሞ በማንኛውም ምክንያት አንድ ጠንካራ ሰራተኛ ከድርጅቱ ሰራተኛ ጋር ተግባብቶ መቀጠል ካልቻለ ስራውን ለቆ ሊወጣ ይችላል ማለት ነው። ይሄም አራተኛው ምክንያት ነው። እሺ እንግዲህ ወደ መጨረሻውና አምስተኛው ምክንያት ላይ ደርሰናል ማለት ነው። እሱ ምንድነው ካላችሁኝ ጠንካራ ሰራተኞች ፈታኝ የሆነ የስራ መብዛት ሲደርስባቸው፣ ወይ ደግሞ ድርጅቱ ላይ እየሰሩ ባለበት ሰዓት በጣም የስራ ጫና በሚኖርበት ሰዓት ድርጅቱን ለቀው ሊወጡ ይችላሉ። ምክንያቱም አንድ ጠንካራ ሰራተኛ መስራት የሚችለው አቅም መጠን አለ። ግን አንዳንዴ የስራ ጫናዎች ድርጅቱ ላይ በሚበዛበት ሰዓት፣ ተደጋጋሚ በሚሆንበት ሰዓት አንድ ጠንካራ ሰራተኛ ድርጅቱን ለቆ ሊወጣ ይችላል ማለት ነው። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁ። አሰሪዎችም ሰራተኞችም። በስተመጨረሻ ይሄንን የዩቲዩብ ቻናሌን like፣ share፣ comment በማድረግ እንዲሁም ደግሞ subscribe በማድረግ አበረታቱኝ። እንደተለመደው ደግሞ ዛሬ ያገኘነውን ስራ በመስራት ነገን በተስፋ እንጠብቅ። እንድሰራላችሁ የምትፈልጉት ሀሳቦች ካሉ comment ላይ አሳውቁኝ። መልካም ጊዜ።